ደንበኛችን ይህን ያውቁ ኖሯል? ውሾች በግራጫ color ብቻ ነው የሚታያቸው። እንኳን ወደ ውሾች ዓለም በሰላም መጡ። Welcome aboard to the dogs world.
ስጠባበቀው የነበረ ቅዠት የመሰለ ህልም፣ ስንከባከበው የነበረ ጥበብ ሙዚቃ ስም፣ ስማልል ስንቀዋለል እዛው በዛው ስንከባለል፣ በትላንት ውስጥ ትላንት በዛሬው ዛሬን ሳልብ፣ በነገው ውስጥ ተስፋ በዛሬው ዛሬን ሳብብ፣ ስኬት መተስፋ በዛሬው ዛሬን ሳብብ፣ ስኬት መጣ አልመጣ አጣም ነጣ ሄደም ቀረ እኔው በቃ እኔ ነኝ። ለታሪክ የበቀልኩ ህይወት ምስል ፍሬ መስታወት ነኝ። እኔው በቃው ነቃው አነቃቀው አበቃቃው ቅኔ ፈሊጥ አሰካካው ከማያቅ ጅረት የተዳቀልኩ የተዋጣው በማሬ ፍቼ ፍካሬ ውስጥ የተቃጣው በሰላ አንደበት የተሰላው የተፍካካው እርሾ የገባ
የ5 ወሩ ነው። እድልዬ የመጀመሪያ menstruation ስታይ ነው ማህፀኗን ያስቋጠርኳት። ለምን ተከራይቼ ነው የምኖረው። ቅድም እንደነገርኩ ተከራይተህ ስትኖር ሰው ብዙ ውሾችን ማስተናገድ አትችልም። አንድ ውሻ ይፈቀድልሃል እና በሱ ነው menstruation ኗን ሲመጣ የመጀመሪያ pain፣ በጣም pain አላቸው። እሷ በጣም ነው የምትሰቃይ። ልክ menstruation እስክጨርስ ድረስ የመጀመሪያ ዙር እንዳየች ነው እኔ cut ያስደረግኩት። አስቋጠርኩኝ ማህፀኗን። ከዛ በቃ ነፃ ናት ማለት ነው።
ሰላም ወዳጆች፣ እንዴት አላችሁ? ይችን ሴትዮ እናውቃታለን መሰለኝ ብዙዎቻችን። የእድልዬ እናት ነች። አንድ ነገር እንደው ልንገራት ብዬ ነው። በመጀመሪያ ደረጃ ሚዲያ አገኘው ተብሎ ሰው ጆሮ ላይ መጸዳዳት ጥሩ አይደለም። እኛ ማለት አብዛኞቻችን እኮ ቂጣ ያረረብን ሰዎች ነን አይደለ? የእድል የወር ወጪዋ 3,000 ብር ነው አስቤዛዋ ምናምን ትይናለሽ። አንድ አባወራ እኮ በወር 3,000 ብር ላይ ሸቅል ይችላል። ታውቂያለሽ አይደል? ይሄንን የምትጠይቃት ሰውዬ ማለት ነው። ምን አይነት ብስብስ ያልክ ሰውዬ ነህ? Menstruation ታያለች ወይ፣ የወር ወጪዋ ድንግል ነች ወይ ምናምን ትላለህ። ሽምግልና ልትልክ ነው። ውጣና ማለት ነው የተሸጠሩ ሰዎች አሉ። እነሱን ጠይቃቸው። ምን ሆናችሁ ነው፣ ምን ተበድላችሁ ነው ምናምን ብለህ፣ ብዙ የተበደለ ሰው አለ። ውጣና ጠይቅ እነሱ። ዝም ብለህ አምጥተህ
በነገራችን ላይ ሁሉም ነገር አውድ አለው። አንቺ ውሻሽን ቤትሽ ማሳደግ ትችያለሽ፣ ማቀፍ ትችያለሽ፣ አዝለሽ መተኛት ትችያለሽ፣ አዝለሽ መዞር ትችያለሽ። ከፈለግሽ ውሻሽን እንደ ካንጋሮ ሆድሽ ውስጥ ቀደሽ ከተጃት ከፈለግሽ፣ የኛ ደንታ አይደለም እሱ። Public moral የሚባለው እሱ ቤትሽ ነው የምታደርጊው። እኛ ፊት ቀርበሽ social media ላይ ቀርበሽ ግን እንደዚህ አይነት ነገር ስታወሪ ያሉብንን ሌሎች ትልልቅ ችግሮች ማናናቅ ነው። ማነሽ አንቺ ብንቂን ውሻ ስላረባሽ ይሄን ያህል ትልቅ ነገር አድርገሽ ያሰብሽው? እኔ በእመቤቴ በጭንቅ አማላጇ ጭንቀት ይልቀቅብሽ እንደው እስከ መጨረሻው ድረስ።
እንዴት ነው ውሻ menstruation የምታየው ነው ወይስ ሰውን ከውሻ ጋር አንድ ላይ አድርጋ ነው? እቺ ሴትዮ አድርሱልኝ። ምን ስለ ውሻዋ ነው የምታወራው? ስለ ማን ነው የምታወራው? ምንም አልገባኝም። እና እኔ ውሻ menstruation አየች የሚባል ነገር ገና ዛሬ ከሷ መስማቴ ነው።
Period ማየት መፍትሄ አይደለም። አለማየት ከፈለኩኝ የሰው ልጆች፣ የድሮ የሰው ልጆች በሃይማኖት እንኳን ቢኬድ ሔዋን አልነበረባትም። Okay፣ ስትወጣ ከገነት ስትወጣ ነው። ለምንድን ነው ገነት እየኖረች እያለ ያልነበረባት period የማታየው period ለምንድን ነው ከገነት ከተባረረች በኋላ የመጣው ነው?
ማን ነው የላከሽ ግን አንቺ?
ስለዚህ ፈጣሪ እንደ ወዶ ፈቅዶና ከመላእክት እኩል አድርጎ ባስቀመጠን ጊዜ በመንግስተ ሰማያት በኤደን ገነት ባስቀመጠን ጊዜ period አልነበረባትም። አለቀ። አሁን ላይ አኗኗራችንን ካስተካከልን ደግሞ
ተይ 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 እንዳጨርሽ።
አበላላችንን ካስተካከልን ደግሞ
እንዳጨርሽ ዝም በይ።
Period ኡ ይጠፋል።
መኪናሽን ይዝጋው።
Period ጠፋ ማለት ግን fertile አትሆንም ማለት ነው ወይ? አይደለም። Period ማየት ማለት ልጅ ከመውለድ ጋር የሚያያይዘው ነገር የለም።
ወጋን ይላል። እስቲ ጩቤን አውጣን ወጋን ይህንን መንፈስ እንላለን። ግን ብዙ መጸለይ ያለብን situation አለ። አንተ ተከተለን ብሏል። አንተ ተከተለን።
በ18 ዓመቷ ፍንጥር ፍንጥር አትበይ፣ ቀስ ብለሽ እደጊ። በ20 ዓመቷ አርፈሽ ትምህርትሽን ተማሪ፣ ወንድ እንዳያታልልሽ። በ24 ዓመቷ ወንድ ልጅ ራሱ ይመጣል፣ ዝም ብለሽ ተማሪ። በ26 ዓመቷ አግቢ እንጂ። በ30 ዓመቷ ቆመሽ ቀረሽ ማለት ነው። በ31 ዓመቷ ውጭ እንጂ ወይስ እኔ ልውጣ? አቤት የሴት ልጅ መከራ! አቤት!
ሴቶችዬ ሴቶችዬ፣ በጊዜያችሁ አትቀልዱ፣ ውለዱ። ጠብስል ስደፍን ለሆነ ህይወት ማለት ነው። ዛሬ እውነተኛ ለቅሶ የሚያለቅስላችሁ ልጃችሁ ነው። እውነተኛ ሳቅ የሚስቅላችሁ ልጃችሁ ነው። ባል የሌላችሁ ከስርም ከላይ የሚያበላ ባል ይስጣችሁ። ያረገዛችሁ የፊታችሁን ጀርባችሁ ሊያርግላችሁ፣ የወለዳችሁ ያሳድግላችሁ። እምቢ ያላችሁ መድኃኔዓለም መንታ መንታውን ይስጣችሁ። ልጅ ማለት የወለደች ሴት በሙሉ ደስተኛ ነች በልጇ። በምንም ባትደሰት እንቅ ፍርጥ እያደረገች ልጇን ታሳድጋለች። እናት የወለደች እናት ደስተኛ ነች እያልኩሽ ነው። ስለዚህ ውለዱ፣ ባል ካላችሁ ነው እንግዲህ። ያው ባል ከሌላችሁ ደግሞ ያው ፈልጋችሁ ውለዱ፣ ጊዜ አትጠብቁ ለማለት ፈልጌ ነው። ውለዱ፣ በልጅ ነው ደስተኛ የምትሆኑት። ህይወት እንደሆነ ያው ነው። ስለዚህ ውለዱና ከልጆቻችሁ ጋር ፏ ድምቅ በሉ። ማርያምን ነው ምላችሁ። እናት የተባለች በሙሉ ከልጇ ጋር ደስተኛ ነች። ማርያምን።
የፍቅር አገላለጽ ችግር ነው ያለብሽ ትለኛለህ። ከዚህ በላይ እንዴት ነው ፍቅር የሚገልጸው? በነጋ በጠባ አጨቃጨቅሃለሁ። ከስራ ስትመጣ ምግብ ከማቅረብ ይልቅ በነገር ነው የሚቀበል። ጠዋት ተነስቼ አፌን ከፍትብሃለሁ። ከሰዓት አካባቢ ወሬ ካበዛ አይን አይን ልል እችላለሁ። ምግብ ቀርቦ ቀድሜ ካላጎረስከኝ ትሞለጫለህ። This is the way how to express my feeling for you። በዛ ላይ ተማርኩ ሰው ነኝ። ስለዚህ በእንክብካቤ ያዘኝ። ተወቅተሃል።
አሎ፣ ሰላም አለይኩም። ሙርሺዳ ገባሽ በሰላም? ወላሂ ተገናኘች ከሁሉም ጋር? ሁሉ አገር ሰላም ነው? እናት መቼም በኋላ ናፈቅሽኝ እኮ የኔ ቆንጆ፣ እንዴት እንደናፈቅሽኝ ወላሂ፣ አላሁ አክበር፣ እንዴት እንደሚያደርገኝ። ምን አለ ከአንቺ ጋር በገባው። በቃ ትናፍቅኛለሽ። ለማንኛውም ማለት ነው በጊዜ ወደ ከተማ ትናፍቅኛለሽ ሙርሽዬ። ያው በምናውቀው ነገር ሙርሹ እንደምንም ብለሽ ከቻሳው በሞቴ።
ስራ የለም። ስራ ከየት ላምጣ? ምን አባቴ ልሁን? እንዴት ልሁን? አባቴ ቀለም ቀቢ ሁን። ከተማ መስተዳደር gray በ gray፣ ግራጫ በግራጫ አረግሻለሁ አዳሜ ብሏል። ቀለም ቀቢ ሁን። አሁን የቡሩሽ ዋጋ አሁን ይነዳል። ቶሎ ብለህ ነገ ጠዋት ግዛ። ሄደ እናቴ የሀብታሙን በ3.2 GPA ግራጫ ትቀባለህ። የት አባቱ በቃ ኢትዮጵያ ማለት እቺ እያለው ትጨነቁብኛላችሁ በቃ።
አዲስ አበባ ላይ ያሉት ህንፃዎች በሙሉ ወደ ግራጫ ቀለም እንዲቀየሩ መንግስት አስታውቋል፣ ተወስኗል። የምናውቃቸው ህንፃዎች በሙሉ ከዚህ በኋላ ቀለማቸው ምንድን ነው? ግራጫ። እኔ ግራጫ መሆኑ አይደለም የገረመኝ፣ ሌላ ፓርቲ ደግሞ ተቋቋመ አሉ። ይህ ፓርቲ ደግሞ ምን የሚል ነው? ግራጫ ቀለም የሰው ልጅ ራሱን እንዲያጠፋ ከሚገፋፉ ነገሮች አንዱ ይሄ ቀለም ነው እና ሰውም ደግሞ depressed ይሆናል የሚል ፓርቲ ተቋቁሞ ሲቃወሙ አየሁ። እውነት አሁን በግራጫ ቀለም እኛ ራሳችን እናጠፋለን? ስንት ጦርነት ችለን፣ ስንት ነገር አሳልፈን፣ ስንት መከራ ችለን የኖርን ሰዎች በግራጫ ቀለም ራሳችንን እናጠፋለን? Guys፣ የሆነም ያልገባን ነገር አለ።
Baby ቆም ያለው እንዴ? ይህ ሁለቱ ግራጫ ህንጻዎች አሉ። ከሁለቱ ግራጫ ህንጻ መሀል አንደኛው የሆነ stripe ያለው ግራጫ ህንጻ አለ። ከሱ ጎን ያለው ግራጫው ሬስቶራንት አለ። ከግራጫው ሬስቶራንት ጎን ያለው ግራጫው ካፌ አለ። በቃ ከሱ ቀጥሎ ያለው ግራጫው ባር ላይ ነው ያለሁት። ቆም ያለው አዎ፣ ግራጫ ቲሸርት አድርጌ፣ አዎ፣ ግራጫ መኪና ውስጥ አለው። በቃ ግራጫ ስታይ ቁሚ።
አይ፣ የአዲስ አበባ ከተማ አስተዳደር የህንፃዎች ቀለም ግራጫ እንዲሆን ግን ለምን ተወሰነ? የህንፃዎች ቀለም መዘበራረቅ ነው ያሉት። ካልጠፋ ቀለም ግን gray አይከብድም ወይ? ነጭ አልሆነ ወይ ጥቁር አልሆነ። ለነገሩ በፍቅር ስላላዋጣን ምናልባት በቀለም አንድ ሊያደርጉን ይሆናል። ፒያሳን ከቦሌ፣ ቦሌን ከገርጂ፣ ገርጂን ከካሳንቺስ አንድ ሲያደርጉት አንድነቱ ይመጣ ይሆናል። ግራጫ ግራጫ ግን እኮ ሁለት አይነት ስሜት ነው ያለው። አንዱ ድብርት፣ ተጠራጣሪነትና ስሜት የለሽነትን ሲያመጣ፣ ሌላው ደግሞ neutrality ና balance ን ወይም ደግሞ ሚዛናዊነትን ያሰርጻል ይላሉ። ምን ይገርማል ግን ሰማያዊ ከተማ አለ አይደል እንዴ? ስኮትላንድ ውስጥ በሞስኮ ነው። እንደውም በህንድ pink አለ አይደል እንዴ? Pink ይጨንቃል። ከተማው አስተዳደር ከህንፃ ባለቤቶች ጋር አውርቻለሁ ነው ያለው። የእውነት ግን የዚህ ፎቅ ባለቤት የግድግዳው ቀለም አሳስቦት ለስብሰባ ይገኘው ነው? አያይ ግድ የለሽም። አንዱ ባለ ጊዜ ከባድ የሆነ የቀለም ፋብሪካ ከፍቶ ሊሆን ይችላል። እኔ የምለው አሁን ከቆምኩበት ብነሳ እስከ ቂሊንጦ ግን የስንት ሰዓት መንገድ ይሆን?
የአዲስ አበባ ከተማ ፎቆች እንዳለ ግራጫ ሊቀቡ ነው ሲባል የእውነት እጅግ በጣም ነው ያዘንኩት። እንዴ እኔ ያው ክረምቱ መጨረሻ ላይ ብዙ ቤተሰቦች ነው ከገጠር የሚመጡት፣ እኛ ቤት ነው የሚያርፉት። እኔ የመጨረሻ ልጅ ነኝ። እንግዲህ እኔ ነኝ የምታዘዘው፣ ሂድና አምጣቸው የምባለው። የት ናቸው ያሉት ይባላል። ሻይ ሊጠጡ ወጥተው ይጠፋሉ። የት ናችሁ ሲባል ቀዩ ፎጋ፣ ነጩ ፎጋ፣ ቢጫው ፎጋ ነው የሚያውቁት እነሱ። ሰማያዊ ጋ ነኝ ይለኛል። በእሱ አማካኝነት ነው በፊት ማመጣቸው። አሁን ግራጫ እንዳለ ከተቀባ የገጠርን ሰው እንዴት ነው የምንቀበለው እኛ የከተማ ሰዎች? እንደው ለዚህ ሲባል እንኳን እስኪ እንደው መንግስት ከሰማ እንዴ እኛ እንዴት ብለን እናገኛቸዋለን? አንድ አይነት ከተቀባ ግራጫው ጋር ነኝ ሲለኝ የትኛው ግራጫ ልበለው? ግራጫ ቃጭሎች ነው ልበለው? የአዳም ረታ መጽሐፍ ነው ወይ ልበለው? ኧረ እንደው መንግስት መላ በለ። አይ ኖርማታ።
ይሄ ኮሪደር ልማት ላይ ከፈረሱ ቤቶች አብዛኞቹ ማለት ይቻላል በህወሓት ኢህአዴግ ዘመን የተሰሩ ቤቶች ናቸው። የደርግ ቤቶች በደርግ ዘመን የተሰሩ ቤቶች አንዳቸውም አልፈረሱ አሉ። ይህን ደግሞ ጉዳዩን የሚመራው ኢንጂነር ሞገስ ነው ካልተሳሳትኩ ይመስለኛል። ጠቅላይ ሚኒስትሩ ፊት ሪፖርት ሲያቀርብ ሰምቼዋለሁኝ። እና መንገዱ የደርግ ጊዜ በደርግ ዘመን የተሰሩ ቤቶች አብዛኞቹ ከአስፋልት ርቀታቸውን ጠብቀው የተሰሩ ስለነበሩ አልፈረሱም አሉ። የፈረሱት አብዛኞቹ የነወፉ ዘመን ቤቶች ናቸው።
አቀመሽኝ ያሉ መድኃኒት በጠላ ዜማ ስለማልችል ነው። አንቺን አስወድዶ ሌላ የሚያስጠላ የሚል የጌታቸው ካሳ ዘፈን ነው። ለከተማችን ሕዝብ ለክብርት ከንቲባችን ይሄንን ዘፈን እየዘፈነ ያለ ይመስለኛል።
እዚህ ቁጭ ያልኩ እኮ ነው። አንተ ቀስ በለው፣ ቀስ በል። ምንድን ነው የወሰዱብህ? ቴክኖ ስልክ ወስዶብኝ ነው የሚል ተቹ ነው።
ቴክኖ ስልክ ነው። ተቹ ነው።
ዛሬ ህዳር 19 በጠዋቱ መገናኛ ጋር የተፈጠረውን ላሳያችሁ። እዚህ ጋር የምትመለከቱት ትልቁ ሰውዬ ሌባ ነው፣ አይመስልም፣ ግን ሌባ ነው። ምንድነው መንገድ ላይ የሚያናግሯችሁ ይመስሉና በዚህ ሰዓት ላይ አደንዝዘው ወይ የሆነ ነገር አድርገው በቃ ሌብነት እጅግ በጣም በዝቷል። እና እኔ ለምሳሌ በግሌ ብዙ ሰዎች መንገድ ላይ ሲያናግሩኝ በቃ አሁን አሁን ትቼ መሄድ ጀምሬያለሁ። በቃ በጣም ከመሳቀቅ የተነሳና በጣም ተጠንቀቁ። ለጥንቃቄ ያክለው ትክክለኛ ቪዲዮ mention አደርግላችኋለሁ ታች።
ይኸው ልክ ሊነዳው ሲል ማለት ነው። ይኸው ስፖኪዮን ይነቅሏል። አሁን አየህ፣ ስፖኪዮን እየነካካ ነው። አየህ፣ ሳንቲም ከሰጠው ይተዋል፣ ካልሰጠው ግን እኔ እንዴ ሲያደርግ አየሁት። ጌታ አየኝ፣ እኔ አየኝ። ይኸው ስፖኪዮን ሊነቅልበት ነው። አልነቀላለሁ ጌታ አልነቀላለሁ ክርስቶስን። ልክ ሲነዳው ስፖኪዮን ይነቅላል። አበራ ይኸው ነቀለበት፣ ይኸው ነቀለበት፣ ነቀለበት፣ ይኸው ነቀለበት። አላልኩም? ስፖኪዮን ነቀለበት፣ ስፖኪዮን ነቀለበት። ይኸው እንዳልኩ።
አዲስ አበባ በጣም ወዳላት ረሃ ነች። ሰው ፍቅር ነው ምናምን በቃ ሁሉ ነገር ደስ ይላል። ግን ማለት ነው ለመምጣት ካሰባችሁ ማወቅ ያለባችሁ አንዳንድ ነገር አለ። ግራ እንዳትጋቡ፣ normal ነው። Happen ያደረግ
Brother የት ነሽ?
መገናኛ።
ነይ ግቢ፣ መገናኛ ነን።
በሜክሲኮ አድርጌ መምጣት ነው ፈልገው።
ነይ በሜክሲኮ አድርገን እንመጣለን። በሜክሲኮ ነን እኛም።
ለዛው በቦሌ ባረግ ይሻለኛል። ቦሌ ሄጄ ብመጣ ይሻላል። እንደዛ ይሻላል።
እንዴ በቦሌ በሜክሲኮ አድርገን ነው የምንመጣው። ነይ።
በ6 ኪሎ ልምጣ። የ6 ኪሎ ታክሲ ይዤ ከ6 ኪሎ መጣ ይሻላል።
በአቋራጭ 6 ኪሎ ጭነን በሜክሲኮ አድርገን ነው የምንመጣው።
ሊበላ ይሄን ትበላለህ። ይሄ ይበላ ስልኩ።
ከሰሞኑ በጣም ኮንሰርት እየበዛብኝ ነው። በሰላም ነው? ወጣቱን በሌላ መያዝ ሲያቅታቸው በሙዚቃና በጭፈራ ሊይዟቸው እያሰቡ ነው። አባቴ ንቃ፣ የሆነ ሴራ እየተሴረብህ ይሆናል።
እያስተዋልክ
ረቢያን ታውቃለህ። ደጉን አቅርብልን፣ ክፉን አርቅልን፣ ከሚፈራ ከሚወራ ሰውረን፣ ክፉ ለክፉ እዛው ይወለካከፉ፣ እኛን የተጋፉ ጅግማ ይፋፉ፣ የሰጡንን ጉርስ አፋችንን እብስ፣ ገቡ ረቡ ሰቱ ተመረቁ ወለዱ የሚለንን አይናቸውን ጨለማ እግራቸውን ቄጠማ አርግልን። ወዳጅ መስሎ ጠላት በራሱ ገመድ ሰረው፣ ከአዝመራ አጥፊ ዝንጀሮ፣ ካልሲ ከሚቀባ ሊስትሮ፣ ተማሪውን ከሚያባልግ አስተማሪ፣ ከተፈቀለት በላይ አሽከርካሪ፣ ከድምፀ ደረቅ ዘማሪ፣ ከጉበኛ ፍርድ ቤት፣ ከቅናተኛ ጎረቤት፣ ሚስቱን ከማምን አባወራ፣ አይጥ ከሚያስገባ ጎተራ፣ ከተደባዳቢ ፍቅረኛ፣ ከትንሽ ወንድም ወደረኛ፣ ኳስ ከማያቀብል ተጫዋች፣ ትርፍ ካሌለው አምራ ይጠብቀን። ሱብሃነ ረቢካ።
የቁሳቁስ ፉክክሩ በወጣቱ ብቻ እንዳይመስላችሁ በወላጆችም ጭምር ከሆነ ከራርሟል። ለራሳቸውም ለልጆቻቸውም ክብርን፣ ስምን፣ ስነ ምግባርን ከ1 እስከ 3 መስፈርታቸው ያደርጉ የነበሩ ኢትዮጵያዊ ወላጆች ከሆነ ከማናውቀው ዓመት ወዲህ ግን ያ ማህበረሰብን በመገንባትና በማነጽ የምናውቀው ማንነታቸው ቀስ እያለ ሲተንና ምቾትና ድሎትን ፍለጋ እሱንም በማስቀደም ሲፈረካከስ እየታዘብን ነው። እናም የትም አምጪው ዱቄቱን ፍጪው ብቻ ሳይሆን የትም አምጪው ቤቱን ግዢው አይነት ወላጆች በርክተዋል። ድሮ ድሮ ለአቅመ ሔዋን ወይንም ለአቅመ አዳም የደረሰ ልጅ ትምህርት ሳይጨርስ የቤት ቀዳዳ ልድፈን ቢል የገንዘብ ምንጩ በቁጣና በከፍተኛ ማፋጠጥ ይጠየቃል። አረ እንደውም ሕይወት የፈለገ ዋጋ ቢያስከፍል አርፈ ወደ ትምህርት የሚባለው ብዙ ነው። አሁንስ? አሁን ላይ አብዛኛው የከተሜ ወላጅ ይህንን እንደ ጎጂ ባህል እየቆጠረው ይመስላል። ብቻ ቤቱን ሙሉ አድርጉ፣ ብቻ ጎረቤት ቤት ያለው ነገር ሁሉ ይገዛ እንጂ ማናዞሮ የሚጠይቅ ወላጅ አለ። ዝም ብሎ መቀበል ነው። ከየት መጣ የለ፣ እንዴት ተገኘ የለ፣ ለክብር መጨነቅ የለ፣ ለማህበረሰብ እሴት መናድ ግድ የሚለው የለ፣ የልጁ ስብዕናና ማንነት መቃወስ አያሳስበው፣ ዝም ብሎ መቀበል፣ መደሰት። እነዚህ እህቶች ታሪካቸውን ያካፈሉበትን ቪዲዮ ከተመለከትኩ በኋላ የተረዳሁት አብዛኞቹ እዚህ show ላይ የተሳተፉበት ዋነኛው ምክንያት ቤተሰባቸውን ለማገዝ፣ ለመደገፍ፣ ከራሳቸው ሕይወት በላይ ለነሱ አድርገው ለማስደሰት ነው። ይህ ከልጅ የሚጠበቅ ሆኖ ሳለ መንገዳቸው በሰውም በፈጣሪም ዘንድ የተጠላ ከሆነ ግን አርፈ ተቀመጥ የሚል ወላጅ ያስፈልጋል። ከታሪካቸው እንደተረዳሁት ብዙዎቹ ከተማ ቀመስ ናቸው፣ ወላጆቻቸውም ጭምር። እኔስ ምን አልኩ ታዲያ? ታዲያ እነዚህ የሚያማምሩ ልጆች ራሳቸውን ለመሸጥ አደባባይ ሲወጡ ወላጅ አያውቅም? እሺ አላወቅም እንበል። አጎት አልሰማም? እሺ እሱም አልሰማም። አክስት ሳሜቱ አልደረሳትም? ምን ልላችሁ ነው? የሁለት ትውልድ ህይወት ለማቃናት ማፈሪያቸውን በጣጥሰው አደባባይ የወጡትን ልጆች ብቻ በመቀጥቀጥ የችግሩን ስራ አንደርስም፣ አናደርቅምም።
ምን አይነት ወንድ ነው የሚያስጠልሽ?
ድሃ።
ድሃ።
I hate በጣም ማለት ነው።
ኧረ ተይ።
Yeah.
ለምን?
ይሄ እኮ ለምን አያስፈልገውም?
ስለዚህ የድሃ ወንድ አለርጂ አለብሽ ማለት ነው።
በጣም።
የድሃ ቅምጥል ልቁም ይላል በንጥላሉ። በማይቆመው በንጥልሽ ነው የቆምሽው የኔ እናት። ከእንደናንተ አይነት ሴቶች ጋር መመላለስ ድክም ምን አለኝ። በቃ የመጨረሻ ስራ ነው የሆናችሁብኝ። ይኸው እድሜ ለእናንተ ገና ያለ እድሜ በወጣትነቴ ቀንድም ሽበትም አበቀልኩ። አረ ገና ምን አይታችሁ ገና ጭራውን ላበቅላለሁ። ደግሞ በእርግጠኝነት እንደዚህ አይነት ሴቶች ጠዋት ተነስተው ቁርሳቸውን ወይ ከሽካ ወይ በሶ ጭብጧቸውን እፍን ያደርጉልና ቁርስ፣ ምሳ፣ መክሰስ በጎደለ እግዜር ይሙላ ብለው ጥቅልል ብለው የሚተኙ ሴቶች እኮ ናቸው እዚህ መጥተው የሚሳደቡት። ድህነትን ከመጥላታችሁ ችግር የለብኝም፣ ድሃን ግን መጥላት አትችሉም። ምክንያቱም ወንድ ልጅ ሆኖ ድሃ መሆን የሚፈልግ የለም። ሁሉም አፈር ከኒዶውን ይበላል። ይለፍለት አይለፍለት የሚወስነው እሱ ፈጣሪ ብቻ ነው። አንድዬ ይሄ መልእክት ለሁሉም ሴቶች አይደለም፣ እንደ ጆተኒ ያለ ሳንቲም አንንቀሳቀስም ለሚሉ ሴቶች ነው። አድርሱላቸው ለነሱ። ለማንኛውም እንደተለመደው follow like copy link ማድረግ እንዳይረሳ። ይመቻችሁ።
እንደዛ ስወዳት ስንገበገብላት።
እሺ እባክህ።
ካጠገቧ ያለው የሌለው መሰላት።
እንደሱ ልትል አልነበረም።
የግጥም መድብል እኮ ነው።
ያንደባለህ አቦ በመድብል አሳበህ ልትወሰልስ ስትል ነው ያዝኩ። ወስላታ።
ለስንኝ የሚሆን ግጥም እየገጠምኩ እኮ ነው የመጣሽው።
ገጣባ ግጥም ይላል እንዲህ እያለቀሰ እያስኩት።
ከዚህ በኋላ መልሰህ እንዳትደውል። እቺ ተቃጠለኝ እኮ።
ማነህ አበራ? ና እስቲ በእናትህ ይሄን ነገር block አድርግልኝ። በጣም እያስቸገሩኝ እኮ ነው እየደወለ፣ የድሮ ex ኤ እየደወለ እኮ በጣም አስቸገረኝ። በእናትህ block እንዴት ነው የሚደረገው አላውቅም። ደግሞ ይሄን ስልክ ታች ይሻለኝ ነበር።
በ tight፣ በጂንስ፣ በምናምን፣ በቁምጣ፣ ፓንት በሚመስል ጉርድ የምትወጡ ሴቶች እመኑኝ፣ ለስጋ ወንዶች ይፈልጓችሁ ይሆናል፣ ለትዳር ግን አይፈልጓችሁ። በእርግጠኝነት በእርግጠኝነት ነው የምነግራችሁ። ማንም አይፈልጋችሁም ለትዳር እናንተ። ምክንያቱም ሁሉም ወንድ በአይናቸው በልተዋችኋል። የሁሉ ወንድ አይን አይናቸው ለእናንተ ላይ አርፏል። ወንዱ ሞኝ አይደለም። አሁን ቢዘልም ከእናንተ ጋር የሚያገባትን ሴት ግን ለይቶ ነው የሚያውቀው። የምሬ ነው። ሴቶች፣ የሚያገባትን ሴት ለይቶ ያውቃል። የሚፈልጋትን ሴት ለይቶ ያውቃል። አሁን እንደዚህ አማረብኝ ብለሽ በተወጣጥረሽ የምትወጪ ሴት ደግሞ በስጋችሁ አትመኩ፣ ስጋ ፈራሽ ነውና። በውበታችሁ አትመኩ፣ ውበትም ጠፊ ነውና አትመኩ፣ ትጠፉበታላችሁ። ስጋዊ አዳርን የሚፈልግ ወንድ ሚሊዮን ሊከተላችሁ ይችላል።
አስባችሁታል ግን? ፍቅር በነፃ፣ ሰላም በነፃ፣ ንስሐ በነፃ፣ ደግሞ ዝሙት በክፍያ፣ ጭፈራ ቤት በክፍያ፣ መጠጥ በክፍያ። ታዲያ እንዴት ሰው ከፍሎ ገሃነም ይገባል ወገን? እረ ንስሐ ገብተን እንመለስ።
አንድ ግጥም ልበልላችሁ ዛሬ ትዝ ያለኝን። ገንዘብ ሲገኝ ሴቱ አይገኝ፣ ሴቱ ሲገኝ ገንዘብ አይገኝ፣ ሁለቱ ሲገኝ እኔን አያርገኝ። ምን ይላችኋል? ግጥም ቆንጆ አልነበረም?